ሰላም ጤና ይስጥልኝ ተመልካቾቼ፣ እንደምን ዋላችሁ? ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁኝ። በዛሬው ቪዲዮ ደግሞ ቆንጆ ክሽን ያለች የምስር ቀይ ወጥ እንሰራለን። የምስር ቀይ ወጥ ለመስራት እዚህ ጋር ምስር አቅርቤያለሁኝ። እዚህ ጋር የማቁላላበት የተፈጨ ኮረሪማ አለኝ፣ በርበሬ፣ ነጭ ሽንኩርትና ዝንጅብል የተፈጨ፣ መከለሻ ቅመም፣ የማቁላላበት ጥቁር ቅመም እንዲሁም ጨው እና light olive oil አለኝ። ሽንኩርት እዚህ ጋር ሽንኩርቴን ፈጭቼ ድስት ውስጥ አድርጌዋለሁኝ። ስለዚህ አሁን ሽንኩርቴን ከማብሰል እጀምራለሁኝ። ሽንኩርቴን በደንብ አድርጌ ውሃውን እንዲጨርስ አድርግና ከዛ በኋላ በዘይት በደንብ አድርገን ጥምዝዝ እስኪል ድረስ እንጠብሰዋለን። በመሀል ሳይቀረጽ ዘይት ጨምሬበታለሁ። አሁን በደንብ ሆኖ ሽንኩርቱ ከዘይቱ ጋር ቆንጆ ሆኖ ጥብስ ብሏል። አሁንም ይቀረዋል፣ ሙትት ማለት አለበት። ግን ከበርበሬው ጋር ደግሞ እንዲቁላላ አሁን በርበሬውን ጨምራለሁ ማለት ነው። የሚበቃችሁን ያህል የምትፈልጉትን ያህል በርበሬ መጨመር ይቻላል። ኮስተር ያለ ምስር ነው መስራት የፈለኩት። ስለዚህ በርበሬውን ትንሽ ሞቅ አደርገዋለሁ ማለት ነው። በጣም ቀይ የሆነ በርበሬ አይደለም ያለኝ አሁንና አሁን እሳቱን ቀነስ አድርጌ ከበርበሬው ጋር በደንብ ሆኖ እየተቁላላ ነው። የጾም ዶሮ በሉት በቃ። አሁን አብሮ ቆንጆ ሆኖ እንዲቁላላ በርበሬውንም በደንብ እንዲገድለው ጨው ጨምርበታለሁ። ከጨው ጋር በርበሬው አብሮ ሲቁላላ ቶሎ ብሎ መከንከኑን ያቆማል። እኔ የምጠቀመው አዮዲን ያለው ጨው ነው። እርግጠኛ ነኝ አብዛኞቻችሁ ትጠቀማላችሁ ብዬ አስባለሁ። ጥቁር አዝሙድ ለማቁላያ እዚህ ጋር ያዘጋጀሁትን የተፈጨ ዝንጅብልና ነጭ ሽንኩርት እንዲሁም አንድ የሻይ ማንኪያ ኮረሪማ አብሬ እንዲቁላላ አድርገዋለሁ። አልሞላሁትም፣ ይበቃዋል። ይሄ ትንሽ ከተቁላላ በኋላ ከምስሩ ጋር አብሬ ጥብስ አድርገዋለሁ። አብዛኞቻችን እኛ አፍሪካውያን ስለሆነ ብዙ ጊዜ እዚህ ከ6 ወር በላይ ቅዝቃዜ ስላለ በቂ የፀሐይ ብርሃን አናገኝምና የሚደርስብንን vitamin deficiency፣ የ vitamin D deficiency ለመቋቋም አንዱ iodized የሆነ ጨው በጣም አሪፍ ነው እና አሳ መብላት። አሁን ቆንጆ ሆኖ ከቅመሙና ከነጭ ሽንኩርቱ ከዝንጅብሉ ከበርበሬው ጋር ጥሩ ሆኖ ተቁላልቷል። እዚህ ጋር አጥቤ ያስቀመጥኩትን ምስር እጨምርና አብሬ እንዲቁላላ አድርጋለሁ ማለት ነው። ምስሩን በጣም ቆንጆ ሆኖ መታጠብ አለበት። ለዚህ ነው በወንፊት ላይ እንደዚህ አድርጌ ውሃው በጣም ብዙ ውሃ መሄድ አለበት ንጹህ እስኪሆን ድረስ። ብዙ ሰው ምስር ወጥ በልቼ ጨጓራዬን አመመኝ ወይም ምስር የማልበላው ጨጓራዬን ስለሚያመኝ ነው የሚለው። መታጠቡ ላይ ነው ችግሩ። ሁለት ሶስት የታጥቦ ብቻ አይበቃውም። ምስሩ ሲከካ ያለው ዱቄት በደንብ ሆኖ እንትን ማለት አለበት። ከዛ ደግሞ እሽት ብሎ ውሃ እንዳያቀር ቆንጆ ሆኖ ምስሩ ከተሰራ ማንም ሰው ጨጓራውን አይታመምም ማለት ነው። አሁን ይሄንን እንደዚህ አድርጌ ጥሩ አድርጌ እንዲጠበስ አድርገዋለሁ። አሁን በደረቁ ምስሩን እንደዚህ አድርጌ በደንብ ምስሩ መብሰል እስኪችል ድረስ ከቁሌቱ ጋር እሽት አድርጌዋለሁ። አሁን ውሃ አፍልቻለሁኝ። የሚበቃውን ያህል ውሃ ከልሰዋለሁ ማለት ነው። የሚበቃውን ያህል ውሃ ላላ አድርጌ ከከለስኩት በኋላ የተወሰነ በኃይለኛ እሳት ላይ እንዲንተከተክ አድርጌዋለሁ። ምስሩ እንዳይፈራርስና የሽሮ መልክ እንዳይዝ ማለት ነው። ምስሩ በደንብ ምስርነቱን ሳይለቅ እንዲሆን አሁን እዚህ ጋር ያቀረብኩትን መከለሻ በትንበታለሁ።
በጣም ነው የሚፈነጣጠረው። እንግዲህ ቀይ ወጥ እንደምታዩት በዚህ ሁኔታ ላይ ነው ያለው። እንደዚህ ላላ ብሏል። ምስሮቹ መጀመሪያ በቁሌቱ በደንብ ጥብስ ስላደረግኩት በጣም ሽሮ አይሆንም። አሁን አንድ 2 ደቂቃ መከለሻውን ትክትክ አድርጌ አውጣዋለሁ ማለት ነው። በስተመጨረሻ ዛሬ የሰራሁትን የምስር ቀይ ወጥ በዚህ መልኩ ገበታ ላይ አቀርበዋለሁኝ። ምስሩን ከመስራቴ በፊት አስቀድሜ ያዘጋጀኋቸው የአበሻ ጎመን፣ ፎሰሊያ ከካሮት ጋር የተጠበሰ እንዲሁም ካሮት ያለው ጥቅል ጎመን እንዲሁም የሱፍ ፍትፍት በቲማቲም እና በቃሪያ ከወይራ ዘይት ጋር አድርጌ ያዘጋጀሁት አለ። እንዲህ አድርገን ዛሬ የሰራነው የምስር ወጣችን ምስሩ ሳይፈራርስ በዚህ መልኩ እንደዚህ አድርጌ ሰርቸዋለሁኝ። በጣም ብዙም ቅጥን ያለ ወጥ አይደለም የሆነው። እንደዚህ አድርገን የጾም ገበታችንን እንግዲህ በዚህ መልኩ እንግዲህ ጤነኛ የሆነ የጾም ምግቦቻችንን እያዘጋጀን በጾም ወራት መመገብ እንችላለን ማለት ነው። የአትክልቶቹን አሰራር ደግሞ በሌላ ጊዜ አብረን የምናያቸው ይሆናል። ለዛሬ የነበረኝ የጾም ገበታ ይሄንን ይመስላል። እንደዚህ እያደረግን እያዘገጃጀን ሰዓት ቆጣቢም ነው። አንድ ጊዜ አትክልቶቻችንንም እንደዚህ አድርገን ምስሩንም ምኑንም ሰራርተን ፍሪጃችን ውስጥ store ስናደርግ ለሳምንት የሚበቃን ከሁሉም አይነት ጤነኛ አመጋገብ ይኖረናል ማለት ነው፣ ጾም ባልሆነ ወራት። ለዛሬ የነበረኝ የጾም ምግብ ይሄ ነበረ። በቀጣይ በሌላ ዝግጅት እስክንገናኝ ድረስ በያላችሁበት መልካም ጾም፣ ሰላም ቆዩኝ። ቻው።